በእግዚአብሔር
ቆይ ልንገርህ፣ ላስረዳ። ተነስ እባክህን፣ አታስጨንቀኝ። እሺ ተነስ
እኮ በቃ እሺ።
እስቲ ተዋት ተዋት፣ እስቲ አብርሽ ተዋት። የምር ማርያምን አትለምናት። እስቲ ጋሽዬም ዝም በል፣ አትለምኗት። በራሷ ጊዜ ማለት ነው። አሁን የልብ ልብ የሰጧት እነዚህ ጎረምሶቿ ማለት ነው። እነሱ ጀርባቸው ሲሰጧት እራሷ እግርክ ላይ ወድቃ ማረኝ ይቅር በለኝ ካላለች ታያለ ምን አለች ትላለ። ማርያምን ተዋት፣ አትለምኗት። አሁን በቃ እሷ የተማመነችው ይሄ ያለ አይደለ ከኋላዋ የሚያጨበጭብላት ህዝብ አሏ ጎረምሶቿ፣ እነሱን ተማምና ነው እንደዚህ ልብ ልብ የተሰማት እንጂ ምንም በዚህ ልክ አብርሃም አንተ በዚህ ልክ ጎንበስ ብለህ ይቅርታ ልትጠይቃት የሚገባ ስህተት አልሰራህም ምንም ማለት ነው። ምክንያቱም እሷም እየሰራችው ያለችው ነገር ምንድን ነው? ምን እየሰራች ነው ያለው እሷ? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁ? ልኝ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ማለት አንዳንድ ነገሮች ሳትፈልጉ የሆነ ስሜታዊ ያደርጋችኋል። አሁን በዚህ ልክ ጋሼ መጥቶ ከዚህ በፊትም ነገሩ አንቺ የሆነ ሲደጋገም እንትን አለሽ፣ ይሄ ቀበጥሽ፣ በጣም ሸናሽ እንጂ ከዚህ በፊትም መጥቶ እኮ እሱ አስታርቆሽ ነዋ የሄደው። ቢያንስ ለእሱ እንኳ ክብር አይኖርሽም ይሁንሽ ክብረ ቢስ ነገሩ አንቺ ለራስሽ ሁላ ክብር ሳይኖርሽ፣ ሰው ለራሱ ክብር ሳይኖረው ሌላውን ያከብራል ማለት ከባድ ነው። አያከብርም። ምክንያቱም ሰው ለማክበር መጀመሪያ እኔ ራሴ ክብር ለራሴ ክብር ሊኖረኝ ይገባል ማለት ነው። So አንቺ ደግሞ ለራስሽ ክብር የሌለሽ ሴት ነሽ። እንዴት ነው ሌላ ሰውን የምታከብሪው? እንጂ አሁን ጋሼ መጥቶ በዚህ ልክ አንቺ ጋር እንደዚህ መጨቃጨቅ እንደዚህ እንትን ማለት አለበት እንዴ? የለበትም። እንኳን ጋሼ አብርሃም ራሱ በዚህ ልክ አንተ በቃ ተዋት፣ እግዚአብሔርን ሰልችቶኛል ብለሃላ። እውነት ነው ይሰለቻል። እንኳን አንተ እኛ ራሱ እናንተ ለምትሰሩት ለምናየው ነገር በጣም ነው የሰለቸን፣ በጣም ማለት ነው። ስለዚህ ተዋት። የምን እንደዚህ መለመን የምን ምንድን ነው ሲጀመር? እቺ መታ ራሱ ምንም አጠቅምህም። እቺ ከአስሩ ጋር እዛ ስዘል እንትን ብላ ሲቀጥል ደግሞ እንዴት ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ቃላቱ ራሱ እንትን ለማለት ይከብደኛል። የምሬን ነው። በዚህ ልክ እንዲህ እንትን እያለች አሁን አንተ ምን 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 ታደርግልኛለች ብለህ ነው? ምንም እና ተዋት፣ አትለምኗት። ይሄ ልመና ነው። እሷ የልብ ልብ የሰጣት ጥግብ ያደረጋት እንደዚህ በቃ በልበ ሙሉነት ያው ሁሌ ይለምኑኛል፣ ያው ብጣላውም ለምኖ ይመልሰኛል ምናምን ብላ ይህንን አስባ ነው። እንደገና ደግሞ ከኋላዋ ብዙ አጃቢ አላት፣ ብዙ ጎረምሳ አላት አይደለ? ወንድም ተብዬውም እንደዚህ ከቤተሰብ ነው እንደ ይሄ ክብር የሌላችሁ ከዘር ነው እንዴ? አያችዋ፣ በአንድ ሰው ምክንያት ዘር ማንዘር ነው የሚነካው። አሁን እኔ ራሱ እንዲህ በማለቴ አያችሁ በአንቺ ምክንያት family ሽ ጋር እንትን አልኩኝ ማለት ነው። ምክንያቱም እነዛ ራሱ ወጠጤዎች እንዴት ነበር ጋሽዬን ሲያናግሩት የነበረው? ይሄ ምንድን ነው? ምን ማለት ነው? ይሄ ክብር ለእናንተ ይሄ ነው? መጀመሪያ ሰው ለማክበር ቅድም እንዳልኩትም ለራሳችን ክብር ሊኖረን ይገባል ማለት ነው። ከዛም በኋላ ነው ሰው እንዴት ማክበር እንዳለብን የምናውቀው እንጂ አንቺ አሁን ምን ተደርገሽ ምንድን ነው በዚህ ልክ በቃ አንቺ አሁን እያደረግሽ ያለሽው ነገር ነው አብርሃም እያደረገ ያለው። ግን ደግሞ ምንድን ነው እሱ የእሱ ጉብዝና እሱ ጥፋቱን አምኖ ይቅርታ እያለሽ ነው። ይቅርታ አጥፍቻለሁ በቃ እያለሽ ነው። ከዚህ በላይ ምን ይሁንልሽ? ይዘቅዘቅልሽ እንዴ? ይሰቀልልሽ እንዴ? ምን ይሁንልሽ? ስለ ሀብት ክፍፍል ምናምን ምን ሲጀመር የትኛው ያፈራሽው ሀብት ነው? ምንድን ነው ለዚህ ለቅራቅንቦ? ከሀብትም በላይ እኮ ትልቁ ሀብት ትልቁ ስጦታ እኮ ሆድሽ ውስጥ ይዘሻል። እሱስ ሁለት ልታረጊው ነው? ልትካፈይው ነው? ምን ልታረጊው ነው? ሆድሽ ውስጥ ያለውስ ምን ንብረትስ? እሺ እቃ ነው፣ እቃ ትካፈያለሽ። እሺ ሆድሽ ውስጥ ያለውስ ምን ታረጊዋለሽ ነው? ወይስ እውነት ሰሞኑ እንደሚወራው አስወረድሽው? ነገሩ ያው የተንቢም እንዳለችው ይሄ ለነገር ለእናንተ ብርቅ አይደለም። ያው እንትን ብለሽውም ሊሆን ይችላል፣ አስወርደሽውም ሊሆን ይችላል። I don't know። ግን ጭራሽ ደግሞ ውዶች የማታው ቪዲዮ እስኪ እንደኔ ደግማችሁ እዩት። ማርያምን ምንም ከሆዷ ውስጥ ልጅ ያለ አይመስልም። ምንም እቺ ልጅ ሱሪ ስትለብስ ምንም እርግዝናዋ በቃ እንትን ነው፣ fake እንደሆነ ነው የሚያስታውቀው። ቀሚስ ስትለብስ ግን ያ ፕላስቲኩ ነገር ጣል ታደርጋለች መሰለኝ። ቀሚስ ስትለብስ ግን እርጉዝ እንደሆነች ነገር ነው።
የሚያስታውቀው ማለት እርጉዝ ናት ብላችሁ እንትን ትላላችሁ። ሱሪ ግን ስታደርግ ምንም። እስቲ የማታው ቪዲዮ በማርያም እንደኔ እዩት፣ በደንብ እዩት። እኔ ማታ በጣም እያየሁት ነበረ። ሆዷ ምንም ደግሞ አሁን አዲስ ፋሽን ይሄ እምብርት ጥሎ መሄድ ተጀምሯል። አገባች አላገባች የለ ምን የለ እምብርታችሁ አሁን ከእምብርት ይጀምራል። ከዛ ደግሞ እያለ እያለ ሌላ ነገርም ስታሳዩን እናያለን። እና በጣም ነበር የሚታየው፣ በጣም ማለት ነው። እምብርቷ ስር ድረስ ይታያል ግን ምንም normal ነው ሆዷ። እንደ እርጉዝ ነገር አይደለችም። እኔ አላውቅም እርግዝና እኔ እንግዲህ ሩታ ወለደች ተብሎ ልጅ እስክናይ ድረስ እኔ አላምንም፣ እኔ በበኩሌ ማለት ነው። ምክንያቱም እያደረገች ያለው ነገር ምንም በቃ ምንም። እኔ የምር በፊት እኮ በጣም ነበር ውዶችዬ፣ በጣም ነበር የምወዳት የማከብራት። እንዲህ ስለ እሷ ራሱ ሲያወሩ ሰው ከሰው ጋር እጣላ ነበር፣ እሰዳደብ ነበረ። ግን አሁን እየቆየ ሲሄድ በቃ ወረደችብኝ፣ በጣም በጣም ወረደችብኝ። እኔ ደግሞ ችግሬ ሰው አንዴ እንትንልና የሆነ mistake የሆነ ነገር ካየሁበት በቃ ያ ሰው ከዛ ካከበርኩት በላይ ነው እንትን የምለው የማወርደው ማለት ነው። እና በጣም ነው የወረድሽብኝ። አሁን እየሰራሽ ያለሽው ነገር በጣም ይደብራል። እነዚህ ሰዎች ነገ አታያቸውም፣ ታያለሽ። አሁን እንደዚህ የሚያጨበጭቡልሽ ሰዎች ነገ በችግርሽ በመከራሽ ጊዜ ልጅ የሚባል ነገር እውነት ከሆነ አለ እሱ ሲመጣ ምናምን በዚህ እንትን አንቺን protect ወይም አንቺን support የሚያደርጉሽ መስሎሽ ከሆነ ተሳስተሻል። ይክፋሽም ይድላሽም ምንም ይሁን ምንም ይሁን አንድና አንድ ነገር አንድ አማራጭ ብቻ ነው ያለሽ አንቺ፣ አብርሃምና አብርሃም፣ በቃ ከአብርሃም ጋር መሆን ነው ያለብሽ። አይ ጭራሽ ደግሞ አልፈልግም ካልሽ በቃ ውጪ። ምንድን ነው ከአንቺ ውጪ ሴት የለም እንደ እሱ ምን ችግር አለው? ለዛውም አብርሃም አስባችሁታል። ማንም እኮ እንትን ብላ እኮ ለምን ታገባዋለች? አይደለም አንቺ ምንድን ነው በዚህ ልክ እንዲህ ጥግብ ያደረገሽ ምንድን ነው? ምንድን ነው እንደዚህ ያጠገበሽ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። በጣም እኮ ጠገብሽ። በጣም በጣም ሸናሽ። በቃ እንዴ አንቺ ቢያንስ ለሰው ክብር አይኖርሽም እንዴ? ለጋሼ ክብር አይኖርሽም? እኔ ደባል ነኝ ምናምን ምናምን። ደባል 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 እኮ ሁኝ አላለሽም። ሲጨንቀው ነው የሆነ ጭንቅላትሽ እንዴት ነው የሚያስበው? እኔ ደባል ነው ወይ? እንዴት ነው አንድ ቤት ውስጥ ባልና ሚስት ሆናችሁ ደባል የምትሆኑት ምንድን ነው? ግን እሱ ራስሽን እንትን እንድትይ እንድታዳምጪ ምናምን በቃ እዚህ ሁኚ፣ እዛኛው ክፍል አንቺ ሁኚ ከፈለግሽ ነው ያለሽ እንጂ እንዴት ነው ደባል ሚስቴ ብሎ ያገባትን ሴት ደባል ብሎ አብሮ የሚኖረው? ምን እንዴት ቢያስብ ነው? ምንድን ነው ጭንቅላትሽ? እንዴት ነው የምታስቢው? የቤት ችግር የለብኝም ምናምን እናቅሻለን እኮ ከየት እንዴት እንዴት እንደመጣሽ እኮ ምን ትታወቂያለሽ እኮ ዘር ማንዘርሽ እኮ እናውቀዋለን። ምንድን ነው እንደዚህ የምታቅራሪው? ምንድን ነው እንዲህ ያልሆንሽው? ሰው ለምንድን ነው ግን ያልሆነውን የሚሆነው? ራሳችንን ሆነን የማንቀርበው ለምንድን ነው? ማንን ለማታለል ነው አሉ ሲጀመር ማለት ነው። የትኛውም ሰው አነሳሱ እኮ አለ፣ አነሳስ አለ። ማንም ከመሬት ተነስቶ በጣም በቃ የተስተካከለ ህይወት ውስጥ እኮ አይገባም። ከስንት አንዱ ወይ ደግሞ ከመጀመሪያ ጀምሮ family አሪፍ እንትን ላይ ካለ ምናልባት አንቺ በደንብ እኮ ትታወቂያለሽ እኮ እናቅሻለን በደንብ ከየት እንዴት ምን እንደነበርሽ ማለት ነው። እድሜ ለአብርሃም፣ ከአብርሃም ጋር ቪዲዮ መስራት ጀመርሽ። በቃ አሁን እንዳለሽ አይነት እንትን ልብስ ምናምን መቀያየር ጀመርሽ፣ ሜካፕ ምናምን ጀመርሽ ምናምን ምናምን። ከዛም በኋላ ግን እንደምትቀያየሪው ልብስ እንደምትቀያየሪው ሜካፕ ምናምን ብዙ ችግሮችም ይዘሽ መጣሽ። አየሻ፣ ይሄ ነው የሰው ልጅ ሲያልፍለት ትላንት ማን ነበርኩኝ፣ ትላንት ምንድን ነበርኩኝ፣ ትላንትና እኔ የቱ ጋ ነበርኩኝ፣ የትላንት ህይወቴ ምን ላይ ነበረ ብሎ አይልም። አብዛኛዎቻችን ማለት ነው አብዛኛዎቻችን እኔም ብሆን ምናልባት የማደርገው ነገር ሊሆን ይችላል። እኔ ፍጹም ነኝ ልል አልችልም። ምክንያቱም በቃ ሰው ነሽና አሁን እንትን ማለት ጀመርሽ፣ ግን ያንቺ በጣም ቅጣጣ ምንም በቃ ለሰው ሁላ ክብር የለኝም አልሽ እንጂ እኮ ክብር ቢኖርሽ እንዴት ነው አንድ ሴት ከባሏ በቃ በኢየሱስ ክርስቶስ ባሌ ከምትለው ሰው ጋር አርግዛ ሌላ ሰው ከተተለኒ ደንተንን ይሄ መዝለል ምናምን ምንድን ነው ይሄ? ምንድን ነው ስርዓት ማጣት ምንድን ነው? እንደዚህ በዚህ ልክ እንደዚህ ያሸናሽ ምንድን ነው? ብር በቃ ወየ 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 በስመ አብ ወልድ ብር የማያደርገው ነገር የለም። ለካ ብራችን ሲመጣ ጭንቅላታችንም ነው ለካ የሚደፍነው እንጂ አንቺ በዚህ ልክ እንዲህ የምትሆኝ ሴት አልነበርሽም።
እንደ በፊት የበፊቱን ትንሽ ማለት ነው። እዚህ ቡታጀራ እያለሽ የዛኔ ከ family ዎች ጋር ያ ሁላ ጦርነት በገባሽ ሰዓት እንዴት ነበረ? እህትሽን እንዴት ነበረ ያረክሻት? እንዴት ነበረ ከእሷ ጋር ስትፋለም የነበረው? አሁንስ እነዚህ አሸርጋጆችሽ ከስር ከስርሽ እንዲህ የሚያቀባብሉሽ ሰዎች ለምን እንደዛ በቃ ጎበዝ ጠንካራ ሴት ሆነሽ ቤትሽን ትዳርሽን አታሸንፊም? ለምን ቤትሽ ትዳርሽን ከእንደዚህ አይነት ነገር አትጠብቂም? እንዴ ሴት ታዲያ የቱ ጋ ነው ሴትነትሽ? አንቺ ምን መውለድሽን ማርገዝሽን ብቻ ነው የአንቺ ሴትነት? ሴት እኮ ብልጥ ናት ይባላል። ሴት ቤቷን አፍርሳ ድጋሚ መገንባት ትችላለች ይባላል እኮ። የቱ ጋ ነው ታዲያ አንቺ? አላየንማ። ምን እያረግሽ ነው? ምንድን ነው? ምን እየተካሄደ ነው ያለው? በዚህ ልክ እንደዚህ ራስሽን ጥለሽ እንዲህ እንደዚህ በቃ ቡርክክ በቃ ምን መልበስ መብላት መጠጣት የተሻለ ነገር መኪና መንዳት ምናምን እኮ ይሄ እኮ ምንም አይደለም። ይሄ እኮ ነገ ጥሎሽ ይሄዳል እኮ። ይሄ እኮ ነገ ልታጭው የሚገባ ነገር ነው። ልታጭው ትችያለሽ እኮ። በዚህ መተማመን የለብሽም። ትልቁ ነገር ለሰው ልጅ ምን እንደሚያስፈልገው ታየ። ሰው ለሰው ክብር ይኑርሽ። ሰው አክብሪ። እንዴ ጋሽዬን ያላከበርሽ ማንን ታከብሪያለሽ? Audience ኦችሽን በስመ አብ ወልድ። በእርግጥ አሉ አንዳንድ አሽቃባጮች የአንቺ ደጋፊዎች እንደ ድሮ እንደኔ እስኪገባቸው ነው። ግን እስኪገባቸው ያሽቃብጡልሻል። ግን ከዛስ እስከ መቼ ነው እነሱ የሚያሽቃብጡልሽ ነው እንዴ? በስመ አብ። አንቺ እኮ በቃ በጣም ልክ አጣሽ እኮ፣ መረንሽን ሳትሽ እኮ፣ መረንሽን ስተሻል እኮ። በቃ አንቺ በጣም እንትን ከማለትሽ የተነሳ በቃ ምን ይመጣል ነገር ነው መሰለኝ የልብ ልብ ተሰማሽና ድብልቅልቁን አወጣሽው። በቃ ብትመለሽ ይሻልሻል ነው የምለው እኔ ሌላ ምንም አልልም። ውዶችዬ በያላችሁበት ሰላማችሁ።